ሰላም ሰላም፣ የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በ www.hatricksportofficial.com እና በ www.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሃትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። የባለንዶሮ አሸናፊ ቪኒ ጁኒየር ወይስ ሮድሪ? ያሚን ያማልስ ቀጣዩ አልጋ ወራሽ ነው? ስፔን በድጋሚ የዓለም እግር ኳስን ለመቆጣጠር መንደርደር መጀመሯን ማስመልከት ችላለች። በመጪው ጥቅምት ወር 24 ካራት ወርቅ የሆነችን ኳስ ማን ሊወስድ ይችላል? አሸናፊው ተጫዋች በፈረንሳይ ዋና ከተማ ፓሪስ ይፋ የሚደረግ ይሆናል። የአሸናፊነት ግምት ከሚሰጣቸው ተጫዋቾች መካከል ደግሞ ከ1 እስከ 5 የሚቀመጡት ስፔናዊ ዜግነት ያላቸው ወይም ደግሞ በላሊጋው የሚጫወቱ ናቸው። በዜግነት ወይም በልምድ ወይም በተፈጥሮ የስፔን እግር ኳስ አሁን ላይ ተጽዕኖ ፈጣሪነቱን በሚገባ እያሳየ ነው። ከ10 ዓመት በፊት አገሪቱ በተመሳሳይ መልኩ የዓለም እግር ኳስን መቆጣጠር ችላ እንደነበርም የሚታወስ ነው። የመጀመሪያ ቅድሚያ ግምት የሚሰጣቸው ተጫዋቾች ቪኒ ጁኒየር እና ሮድሪ ናቸው። በቀጣይ የሚቀመጡት ደግሞ ጁድ ቤሊንግሃም፣ ዳኒ ካርቫሃል፣ ቶኒ ክሩስ እና ላሚን ያማል ናቸው። ላሊጋው ከክርስቲያኖ ሮናልዶ እና ሊዮኔል ሜሲ ዘመን በኋላ በድጋሚ በትንሳኤ ለመነሳቱም ማሳያ ሊሆን ይችላል። በቅርቡ የፈረንሳዩ ተቋም ባለንዶርን ከሚመርጡ የእግር ኳስ ጸሐፊዎች ሀገራቸው በፊፋ ወርሃዊ ወቅታዊ ደረጃ እስከ 100 ባለው የተቀመጡ መሆን አለባቸው የሚል መስፈርት ማውጣቱ የሚታወቅ ነው። ይህ ደግሞ አንዳንድ ጸሐፊዎች ይበልጥ ለማወቅ እንዲሰሩ የሚያደርጋቸው ነው። አዘጋጆቹ የተዋቀሩት ከለኪፕ፣ ፍራንስ ፉትቦልና ዩኤፋ መሆኑ ይታወቃል። እነዚህ 100 ጋዜጠኞች ምርጦቻቸውን ለመምረጥ የተሻለ እድል እንደሚኖራቸውም ይገመታል። ለመምረጥ የሚያስችሉ እድሎች ግላዊ ብቃት፣ ውስንነትና ሳቢነት፣ የጋራ የቡድን ስኬትና track record፣ class ና fair play። በዚህ ሰዓት በእርግጥ ቪኒ ወይም ሮድሪ ያሸንፋሉ ብሎ መቆመር በፍጹም አይቻልም። ሮድሪ በተጠናቀቀ የውድድር ዘመን በድጋሚ አስደናቂ ብቃቱን አሳይቷል። በቦታው የወቅቱ የዓለማችን ምርጥ ተጫዋች መሆኑንም አስመስክሯል። ቁጥሮቹ አስደናቂ እንደሆኑ መናገር ይቻላል። በ90 ደቂቃ ከየካቲት ወር 2023 እስከ ግንቦት 24 ለማንቸስተር ሲቲ በመደበኛ የጨዋታ ክፍለ ጊዜ በ74 ጨዋታዎች ቡድኑ ሽንፈት ሳያስተናግድ ተጉዟል። የፕሪሚየር ሊጉን ዋንጫ በተከታታይ ዓመት የጋርዲዮላ ቡድን እንዲያሳካም የአንበሳው ሚና ተወጥቷል። መሪነቱ፣ እይታውና ብልህነቱ ትልቁ quality ዎቹ ናቸው። እንደ ያማል ያሉ ባለተሰጥኦ ተጫዋቾች አሁን ላይ የዓለም እግር ኳስ ተመልካች ቤተሰብን ትኩረት ስበዋል። ሮድሪ ምናልባት በዚህ ምክንያት የሚገባውን ያህል ክብር እያገኘ እንዳልሆነ ሊነሳ ይችላል። ሁለቱም ተጫዋቾች ስፔን ለአራተኛ ጊዜ የአህጉራዊ መድረክ ዋንጫውን እንድታሳካ የነበራቸው ሚና ግን እጅግ ላቅ ያለ እንደነበር መናገር ይቻላል። ትልቁ ችግር ሮድሪ የሚጫወትበት ቦታ ሽልማቶችን ለማግኘት የተመቸ አለመሆኑ ነው። ተመልካቾችም ብዙውን ጊዜ ትኩረት የሚያደርጉት ጎል በሚያስቆጥሩ ተጫዋቾችና ተከላካይ እንዲሁም ግብ ጠባቂዎችን በሚያስጨንቁት ላይ ነው። ባለንዶር በ1956 በይፋ መሰጠት ከጀመረበት ጊዜ አንስቶ 5 ከ20 ሀገራት የወጡ 45 አሸናፊዎችን አስመልክቶናል። ሁለት ብቻ ማቲያስ ዛመር እና ሎተር ማቲያስ ከሮድሪ በተመሳሳይ ሚና ላይ የሚጫወቱ ሆነው ከዚህ ቀደም ክብሩን ያሳኩ ናቸው። ዛመር ይህን ክብር ማሳካት የቻለው በ1996 ከ28 ዓመት በፊት ነው። ብራዚላዊ ኮከብ ቪኒ ጁኒየር ለክብሩ ሌላው የተሻለ እድል የሚሰጠው ተጫዋች ነው። የ track record በመራጮች ላይ ትልቅ ተጽዕኖ እንደሚያሳድር ቀደም ሲል ተመልክተናል። ቪኒ ገና በ24 ዓመቱ ላይ ቢገኝም ትልልቅ የሚባሉ 12 ዋንጫዎችን ከወዲሁ ማሳካት ችሏል። የጎል ማግባት ቁጥሩ ድንቅ የሚባል ሲሆን ሁለት የሻምፒየንስ ሊግ ክብሮችንም አግኝቷል። ይህ ቁጥር ደግሞ በምርጫው ላይ የተሻለ እድል እንዲያገኝ የሚያደርገው ነው። ለ2 አስርተ ዓመታት ሊዮኔል ሜሲና ክርስቲያኖ ሮናልዶ ክብሩን በብቸኝነት ተቆናጠውት እንደነበር አይዘነጋም። ሮድሪ የፔፕ ጋርዲዮላ ቡድን የልብ ምት የሆነ ተጫዋች እንደሆነ መናገር ይቻላል። የኢኤስፒኤን ጸሐፊውና የስፔን እግር ኳስ አዋቂው ግራሃም ሃንተር በዩሮ 2025 ከሮድሪ ጋር ለግማሽ ሰዓት የመቆየት እድል ገጥሞት እንደነበር አስታውቋል። ከባለንዶር ክብር ጋር ተያይዞ ያለውን ምልከታም አነስተኛ የሚባል ሆኖ እንዳገኘው ምስክርነቱን ሰጥቷል።
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ።
ቴሌብር፣ ቴሌብር፣ ቴሌ።
ኢትዮ ቴሌኮም።
ያማል የቀጣዩ ትውልድ ተረካቢ ተጫዋች እንደሆነ መናገር ይቻላል። የ17 ዓመቱ ተጫዋች በቀጣይ የቪኒ እና ሮድሪ ተተኪ ሆኖ በልዩነት ተጽዕኖ ሊያሳድር እንደሚችል ምስክርነት እየተሰጠለትም ነው። በአውሮፓ ዋንጫው በለጋ ዕድሜው በቋሚ አሰላለፍ ውስጥ ገብቶ መጀመር የቻለው ተጫዋች ነው። በለጋ ዕድሜው በመድረኩ ኳስና መረብን በማገናኘት ባለ ሪከርድ ነው። የኮፓ ትሮፊን ሊያሸንፍ የሚችልበት እድልም የሰፋ ነው። አምና እንግሊዛዊ አማካይ ጁድ ቤሊንግሃም ይህ ክብር ማግኘት መቻሉ ይታወቃል። ፔሌ፣ ሜሲ፣ ሮናልዶና ዮሃን ክራይፍ የመሳሰሉ ተጫዋቾች በለጋ ዕድሜያቸው ራሳቸውን ለዓለም እግር ኳስ ማስመልከት የቻሉ እንደሆኑ ይታወቃል። ላሚን ያማል አምና የዋናውን ቡድን ሰብሮ ከገባ በኋላ በፍጥነት ወሳኙና የመጻኢ ጊዜ ቡድን ቁልፍ ተጫዋች እንደሆነ አሳይቷል። በባለንዶር የሽልማት ታሪክ በለጋ ዕድሜው የመጨረሻ ሶስት እጩዎች ውስጥ በመግባት ባለሪከርዱ ብራዚላዊ የቀድሞ ኮከብ ሮናልዶ ሉዊስ ናዛሪዮ ዴሊማ በ1996 ነው። በወቅቱ ደግሞ ዕድሜው 20 ነበር። ፖርቱጋላዊ ዩሴቢዮ በ1962፣ ጣሊያናዊ ጂያኒ ሪቬራ በ1963 እና ሜሲ በ2007 በዚህ በኩል የሚጠቀሱ ተጫዋቾች ናቸው። የመድፈኞቹ ዋና አሰልጣኝ ሚካኤል አርቴታ ቡድኑ ያለበትን የጉዳት ሁኔታ ተቋቁሞ ትላንት ምሽት ወሳኝ ድል በማሳካቱ እንደተደሰተ ተናግሯል። ደጋፊዎቻችንን ለማስደሰት አቅም አለን ያለው አሰልጣኝ ሚካኤል አርቴታ ያንን አሳክተናል ብዬ አስባለሁ። ካለው ሁኔታ ጋር ለመላመድ ብንቸገርም ወድጄዋለሁ በማለት አስታውቋል። ሰበብ ከማብዛት ፈተናውን ተጋፍጠነው በጀግንነት ተጫውተናል። ለተከታታይ 3 ዓመት እዚህ መጥተን አሸንፈናል። በቀጣይ ትልቅ ሳምንት እየመጣ ነው፣ ለዛም ብርታት ይሰጠናል ብሏል። አሰልጣኝ ሚካኤል አርቴታ በንግግሩ ወቅት ስለ ቡካዮ ሳካ ሁኔታ እንደማያውቅና ምን እንደገጠመው መረዳት እንዳልቻለ አስታውቋል። ፈረንሳዊ የሎስ ብላንኮቹ የአጥቂ መስመር ተጫዋች ኪሊያን ምባፔ ቪኒ ጁኒየር ታላቅ ተጫዋች መሆኑን በሰጠው አስተያየት አስታውቋል። ቪኒ ባሳለፍነው ቅዳሜ ምሽት እንዲመታ ስለለቀቀለት የፍጹም ቅጣት ምት የተናገረው ኪሊያን ምባፔ ቪኒ ምርጥ ተጫዋች ነው፣ እሱ ለሪያል ማድሪድ ብዙ ነገር አድርጓል፣ ከሱ ጋር በመጫወቴ ደስተኛ ነኝ ብሏል። ኪሊያን ምባፔ አክሎም ዋናው ነገር የፍጹም ቅጣት ምት መቺው ሳይሆን ያገኘናቸው ሁሉም መቆጠራቸው ነው በማለት አስታውቋል። ሪያል ማድሪድ በዚህ ዓመት አራት የፍጹም ቅጣት ምቶችን ሲያገኝ ቪኒ ጁኒየር ሁለቱን ለኪሊያን ምባፔ መስጠቱ ይታወቃል። ለማንቸስተር ዩናይትድ ባሳለፍነው ቅዳሜ የመጀመሪያ ግቡን ያስቆጠረው ማቲያስ ዴሊት የቅዳሜ ጨዋታ ዋነኛው የድሉ ተዋናይ ግብ ጠባቂው አንድሬ ኦናና መሆኑን አስታውቋል። ጥሩ ተጫውተናል። መጀመሪያ ላይ ተቸግረን ነበር። አንድሬ ኦናና ትልቅ የፍጹም ቅጣት ምት አድኖ ጨዋታውን ቀይሮታል። ሊመሰገን ይገባዋል ሲል ኔዘርላንዳዊ ተከላካይ ተናግረዋል። በጨዋታው መጠነኛ የጡንቻ ጉዳት እንዳጋጠመው ማቲያስ ዴሊት አያይዞ በሰጠው አስተያየትም ተናግሯል። አሰልጣኝ ፔፕ ጋርዲዮላ የላሊጋው ፕሬዝዳንት ሻቪየር ቴባስ በማንቸስተር ክስ ዙሪያ የሰጡት አስተያየት አስማምቶኛል በማለት ተናግሯል። የስፓኒሽ ላሊጋው ፕሬዝዳንት ሃቪየር ቴባስ ከቀናት በፊት ከተወሰኑ የእንግሊዝ ፕሪምየር ሊግ ክለቦች ጋር አውርቼ ነበር፣ ብዙዎቹ ማንቸስተር ሲቲ መቀጣት አለበት ብለዋል ሲሉ ተናግረው እንደነበር ይታወቃል። ለመጀመሪያ ጊዜ በሃቪየር ቴባስ ሀሳብ ተስማማው ሲል ምላሽ የሰጠው ፔፕ ጋርዲዮላ የመጨረሻ እንደሚሆንም ተስፋ ያለኝ ፕሬዝዳንት ቴባስ እና የፕሪምየር ሊጉ ክለቦች ይጠበቃል ብለዋል። የማንቸስተር ሲቲ የፊት መስመር አጥቂ ኤርሊንግ ብራውት ሃላንድ አሁንም ተጨማሪ ጎሎችን ስለማስቆጠር እያሰበ እንደሆነ አስታውቋል። በመጨረሻ አራት የፕሪሚየር ሊጉ መርሃ ግብሮች ዘጠኝ ጎሎችን ከመረብ ያገናኘው ሃላንድ ጥሩ ነበርኩኝ፣ ነገር ግን አሁንም ጠንክሬ መስራትና ራሴን ማሻሻል አለብኝ ሲል ተናግሯል። ኤርሊንግ ሃላንድ ባሳለፍነው የእንግሊዝ የፕሪሚየር ሊግ ወር የማንቸስተር ሲቲ የወሩ ምርጥ ተጫዋች በመባል የፕሪሚየር ሊጉን በተመሳሳይ ማሸነፍ መቻሉ ይታወቃል። የስፓኒሽ ላሊጋ የ24/25 የውድድር ዘመን የመጀመሪያ ወር የወርሃ ነሐሴ ደርጓል። በዚህም መሰረት የካታሎኑ ክለብ ባርሴሎና የፊት መስመር ተጫዋች ራፊኒያ የስፓኒሽ ላሊጋ የወሩ የነሐሴ ወር ምርጥ ተጫዋች በመባል ተመርጧል። ራፊኒያ በወሩ ባደረጋቸው ጨዋታዎች ሶስት ጎሎችን ሲያስቆጥር ሁለት ለጎል የሆኑ ኳሶችን አመቻችቶ ማቀበልም ችሏል።